የንጹሐን ሕፃናትና ሴቶች ሞት ከወደ አፋር ይጣራል። አፋርና ኢትዮጵያውያን በጥቃቱ ሀዘን ላይ ይገኛሉ። አሸባሪ ህወሓት ቡድን በአፋር ክልል ህጻናትና ሴቶችን ባነጣጠረ ጥቃት ከ200 በላይ ተፈናቃዮች ላይ የጭካኔና የአረመናዊነት በትሩን አሳረፈ። በአማራ ክልልም በርካቶችን ሲያፈናቅል፣ ሴቶችን ሲደፍር፣ በአጠቃላይም ሰብአዊ፣ ቁሳዊ፣ ባህላዊና ሃይማኖታዊ ትውፊቶች ላይ ጥቁር ጠባሳን አሳረፈ። ይህንን የሽብር ቡድን ተግባር ግን እንደ አምነስቲ ኢንተርናሽናል ያሉ ለሰብአዊነት እንታገላለን ያሉ ተቋማት አይተው እንዳላዩ፣ ሰምተው እንዳልሰሙ አለፉት። ይልቁንም አምነስቲ ከወራት በፊት በትግራይ ክልል ተፈጸመ ያላቸውን አስገድዶ መድፈርን ሚዛናዊነት የጎደለው ዘገባን አወጣ። በዚህ ወቅት በአፋር ክልልም ሆነ በአማራ ክልል ንጹሐን በሽብር ቡድኑ ሰለባ ሲሆኑ ምንም ያላለ ድርጅት እንዲህ ያለ ሚዛናዊነት የጎደለው ሪፖርት ማውጣቱ እውነታን በካደ መልኩ ኢትዮጵያውያን ለሚደረገው አንዱ ጫና ስለመሆኑ ማረጋገጫን ይሰጣል። የኢትዮጵያን መገፋትና በደልን በእውነትና ሀቅ ላይ ተመስርተው ለዓለም አቀፉ ማህበረሰብ የአምነስቲን ታማኝነት የጎደለውን ዘገባ በትዊተር ዘመቻቸው ኢትዮጵያውያኑ አጋልጠዋል። የአምነስቲን የሐሰት ዘገባ፣ የአፋርን ጭፍጨፋ፣ የአሸባሪው የህወሓት ቡድን ድርጊት በትናንትናው ዕለት በትዊተር ዘመቻ የተካሄዱ ዋነኞቹ ጉዳዮች ናቸው። ከ93 ሺህ በላይ ኢትዮጵያውያንና አፍሪካውያን የአምነስቲን ሐሰተኛ ዘገባ የሚያጋልጡ ትዊቶችን አድርገዋል። ናይጄሪያው የማህበረሰብ አንቂ ኢድሪስ ሳኑሲን ጨምሮ ሌሎች አፍሪካውያን በተሳተፉበት ዘመቻ አምነስቲ በሰብአዊነት ስም የእጅ አዙር ቅኝ ግዛት ወኪል ስለመሆኑም አንስተዋል። ኢትዮጵያውያንን አንገት ለማስደፋት ህዝቦቿንም ወደ መቀመቅ ለመክተት ምዕራባውያኑ ከነድርጅቶቻቸው የሚሸርቡትን ሴራ በተባበረ ክንድ መመከት እንደሚገባም ተመላክቷል። የኢትዮጵያ መንግስትም አምነስቲ በተደጋጋሚ ሚዛናዊነት የጎደለው ዘገባ በመንግስት ላይ ከሚያካሄደው ዘመቻ አካል መሆኑን ገልጿል። አምነስቲ ዘገባዎችን ሲሰራም መረጃ የሚሰበስብበት መንገድ በስልክና ሱዳን ካሉ ተፈናቃዮች ቃለመጠይቅ መሆኑ ጥያቄን የሚያስነሳን ስለመሆኑ ገልጿል። መንግስት የአምነስቲ የምስራቅ አፍሪካ ጽህፈት ቤት ኃላፊንና በአንዳንድ ሰራተኞች ላይ የሚታየው ሚዛናዊነት የጎደለው አካሄድ እንዳሳሰበውም ገልጿል።